ሰላም፣ እንዴት ናችሁ የፈታ ዴሊ ቤተሰቦች? ትኩስ ዕለታዊ ክስተቶችን ለእናንተ የፈጣን መረጃ ፍላጎት እንዲሆኑ አሰናድተን የምናቀርብባትን ዝግጅት ይዘንላችሁ ቀርበናል። ምን ምን መረጃ አለ ብትሉን፣ ኢንጂነር ታከለ በስልጣናቸው ይቀጥላሉ ተባለ። የትግራይ ክልል የዩኒቨርሲቲ ተማሪዎችን ወደ አማራ ክልል አልክም አለ። ፖሊስን እንተካለን ያሉ ወጣቶች ስጋት እየፈጠሩ ነው። ፈረስ እየታረደ ነው የተባለባት ከተማ ምርመራ ጀምራለች። እንዲሁም የዘንድሮ የለዛ ሽልማት እንዴት አለፈ የሚሉትን በዝርዝር ይዘናል። አብራችሁን ሆናችሁ ተከታተሉን። ኢንጂነር ታከለ በስልጣናቸው ይቀጥላሉ ተባለ። ያለፉት ቀናት ትኩስ ጉዳይ ሆኖ ሚዲያዎችን ሞልቶ የነበረው የምክትል ከንቲባ ኢንጂነር ታከለ ኡማ ከስልጣን የመነሳት ጉዳይ መቀየሩ ተሰምቷል። የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ ከስልጣናቸው እንደማይነሱ አንድ ለኦሮሞ ዴሞክራቲክ ፓርቲ ኦዲፒ ቅርበት ያላቸው ግለሰብ ተናገሩ። በምክትል ከንቲባ ማዕረግ የአዲስ አበባ ከተማን በመምራት ላይ የሚገኙት አቶ ታከለ ከስልጣናቸው ይነሳሉ የሚሉ ዘገባዎች ባለፉት ጥቂት ቀናት በሰፊው ተሰራጭተው ነበር። የኦሮሞ ዴሞክራቲክ ፓርቲ ኦዲፒ ማዕከላዊ ኮሚቴ በአዲስ አበባ ውይይቱን አጠናቋል። ፓርቲው በስብሰባው የአቶ ታከለ ኡማን ጨምሮ የተለያዩ ጉዳዮችን እንዳነሳ የመረጃ ምንጩ ተናግረዋል። ፓርቲው በሚሰጠው መግለጫ ጠንከር ያሉ ጉዳዮችን እንደሚያነሳ ስማቸው እንዳይገለጽ የፈለጉ ሰው ለጀርመን ራዲዮ ተናግረዋል። ኢንጂነር ታከለ ኡማ የአዲስ አበባ ከተማ ምክትል ከንቲባ ሆነው የተሾሙት ሐምሌ 10 ቀን 2010 ዓ.ም ነበር። ዋና ከተማዋን መምራት ከመጀመራቸው በፊት የኦሮሚያ ትራንስፖርት ቢሮ ኃላፊ ሆነው መስራታቸው ይታወሳል። የምክትል ከንቲባውን መሰናበት ጉዳይ ለሕዝብ ለማድረስ የመጀመሪያዎቹ ከነበሩት አንዱ ዓለም አቀፉ ጋዜጠኛ ኤልያስ መሰረትም ይህም ብሏል። መረጃው 100% ትክክል ነበር። ልድገመው፣ መረጃው 100% ትክክል ነበር። አሁን ላይ ሐሳቡ ተቀይሮና ስራቸው ላይ እንዲቀጥሉ ሲደረግ የወጣው መረጃ የተሳሳተ መሆኑን ለመግለጽ እንፈልጋለን ተብሎ በከንቲባው ጽሕፈት ቤት የፌስቡክ ገጽ መገለጹ አግባብ አይደለም ሲል ጋዜጠኛ ኤልያስ ጽፏል። ኤልያስ ጨምሮም ስራቸውን እንዲቀጥሉ እንደተደረገ እውነቱ ቢነገር ችግሩ ምንድን ነው? በዚች ጉዳይ ላይ መረጃ ተዛብቶ እንዲህ ከቀረበ በሌሎች ጉዳዮች የሚነግሩንን እንዴት እንመን? እኔን ገርሞኛል። ጉዳዩን የምናውቀውን ሁሉ ገርሞናል በማለት የተሰማውን ገልጿል። የትግራይ ክልል የዩኒቨርሲቲ ተማሪዎችን ወደ አማራ ክልል አልክም አለ። በሁለቱ ክልሎች መሃል እየታዩ ባሉት የብሔር ውጥረቶች ምክንያት ወደ አማራ ክልል የተመደቡ ተማሪዎች ቁጥር እየቀነሰ ሄዶ አሁን በመጨረሻ የትግራይ ወጣት ተማሪዎችን በአማራ ምድር ላይ የማናይበት ሁኔታ ላይ መደረሱ ተሰምቷል። የትግራይ ክልል ትምህርት ቢሮ ኃላፊ ገብረ መስቀል ካህሳይ በሰጡት ጋዜጣዊ መግለጫ ማንነትን መሰረት ያደረጉ ጥቃቶች ወደሚሰነዘሩባቸው ዩኒቨርሲቲዎችና ኃላፊነት ወደማይወስድ ክልል አዲስ ተማሪዎችን ላለመላክ የክልሉ አቋም ነው ብለዋል። አማራ ክልል የተመደቡት 600 ተማሪዎች እንደማይሄዱ ለሚመለከተው የፌዴራል መንግስት አሳውቀናል። ይህ የክልሉ አቋም ነው ሲሉ የትምህርት ቢሮ ኃላፊው ተናግረዋል። ዘንድሮ በትግራይ ክልል የዩኒቨርሲቲ መግቢያ ፈተና ወስደው ማለፍ የቻሉ ተማሪዎች ቁጥር ከ9000 በላይ መሆኑን የጠቀሱት ኃላፊው ወደ አማራ ክልል ተመድበው የነበሩ ተማሪዎች ከ2000 በላይ እንደነበረና ከሚመለከታቸው የፌዴራል መንግስት አካላት ጋር በተደረገው ውይይት ወደ 600 ዝቅ እንዲል መደረጉን ተናግረዋል። ከአንድ ወር ተኩል በላይ የክልሉ መንግስት ከሚመለከታቸው አካላት ጋር ሲወያይ ቆይቷል። የተቀሩ 600 ተማሪዎችን ሌላ ቦታ እንዲመደቡ ይሰራል። ይህ የማይሆን ከሆነ ግን የትግራይ ክልል ሌላ አማራጭ ይፈልጋል እንጂ ተማሪዎችን ወደዛ አይልክም ብለዋል። ከዚህ ቀደም በዩኒቨርሲቲ አመዳደብ ስርዓት መሰረት ከአንድ ክልል አጠቃላይ ተማሪዎች መካከል 40% የሚሆኑት በክልላቸው፣ የተቀሩት 60% ደግሞ ሌላ ክልል በሚገኙ ዩኒቨርሲቲዎች ይመደቡ እንደነበረ የሚያስታውሱት ኃላፊው ብሔርን መሰረት ያደረጉ ጥቃቶች በበዙበት ወቅት ይህ ተቀይሮ 10% በክልላቸው፣ 90% ደግሞ ወደ ሌላ ክልል እንዲላኩ መደረጉ አግባብ አይደለም ብለዋል። ይህ እንዲስተካከል ከፌዴራልና ከሌሎች አካላት ጋር ውይይት መደረጉንና 20% በክልላቸው፣ 80% ደግሞ ከክልል ውጪ እንዲመደቡ መወሰኑን ጨምረው ተናግረዋል። የትምህርት ቢሮ ኃላፊ ገብረ መስቀል ካህሳይ ትግራይ ክልል ወደሚገኙ ዩኒቨርሲቲዎች ተመድበው የሚመጡ ተማሪዎች ምንም አይነት የደህንነት ችግር አይገጥማቸውም ብለዋል። የትምህርት ቢሮ ኃላፊው ሁለተኛ ዓመትና ከዛ በላይ በሆኑ ተማሪዎች ዙሪያ ያሉት ነገር የለም። ፖሊስን እንተካለን ያሉ ወጣቶች ስጋት እየፈጠሩ ነው። ከቅርብ ጊዜ ወዲህ ራሳቸውን በቡድን ያዋቀሩ ወጣቶች በተለያየ አጋጣሚ የመደበኛውን ፖሊስ ስራ የሚጋፉ ተግባራትን ሲፈጽሙ ተስተውሏል። እነዚህ በተለይም በክልሎች የሚንቀሳቀሱ ወጣቶች በራሳቸው ፍቃድ የሚያደርጓቸው እንቅስቃሴዎች ለህብረተሰቡ ስጋትን እየፈጠሩ እንደሆነም እየታየ ነው። መንገድ በመዝጋት፣ መኪና አስቆሞ በመፈተሽ፣ ይሄ የኛ ነው ያ ያንተ አይደለም የሚል ክልከላ በማድረግ ስጋት የሚፈጥሩ እንዳሉም ህብረተሰቡ ይናገራል።
እንዲህ ያለውን ህገወጥ አሰራር ለማስተካከል የፌዴራል ፖሊስ ኮሚሽን ምን እየሰራ ነው? በኮሚሽኑ የህዝብ ግንኙነት ዳይሬክተር አቶ ጄላን አብዲ የተጠቀሰውን መሳይ ተግባር የሚፈጽሙ ወጣቶች ህጋዊ እርምጃ እንዲወሰድባቸው በፖሊስ ኮሚሽኖች መድረክ ላይ ስምምነት ተደርሶ ለክልሎችም ትዕዛዝ ተሰጥቷል ብለዋል። ስጋት ውስጥ ይከታል፣ የመንግስትን ስምም ያጠፋል። ይሄ መስመር መያዝ አለበት ተብሎ ነው ቀጥታ የተቀመጠው። መስመር እንዴት ይይዛል ለሚለው ህጋዊ መሰረት ይዞ እውቅና ተሰጥቶበት ከፖሊስ ጋር በበጎ ፈቃደኝነት ከፖሊስ ጋር ወንጀልን ለመከላከል የሚሰሩ ከሆነ እነሱ በዚህ መስመር እንዲቀጥሉ ነው። በራሳቸው ግን ፖሊስን ተክተው መስራት እንደማይችሉ በግልጽ ይነገራቸዋል። የግንዛቤ እጥረትም ካለ ይነገራቸዋል። ያ ካልሆነና ይህንን የማይተው ከሆነ ህጋዊ እርምጃ እንዲወሰድ ነው የተቀመጠው አቅጣጫ። ዛሬ እዚህ መስቀል አደባባይ ኢሬቻ ላይ ፈተሸው፣ መስቀል ላይ የፈተሸው በየመንገዱ ይፈትሻል ማለት አይደለም። እስከዛ ድረስ እውቅና አልተሰጠውም። ለዚህ ዝግጅት ብቻ እንዲያግዝ እንዲተባበር ነው። ትራፊክ ፖሊስ ላይ እንደሚደረገው አይነት ሰው እንዲያልፍ፣ መኪና እንዲያልፍ የሚሰሩ ወጣቶች ይደግፋሉ። ግን በየቦታው የፖሊስን ስራ ወስጄ አደባባይም ሰርቻለሁ፣ በየቤቴም ሰፈርም ሰራለሁ ብሎ ቢመጣ ወንጀል ነው። አሁን ንግግር ውስጥ ነው ያለነው። መስመር ይይዛል ከትንሽ ጊዜ በኋላ ይሄ መስመር ይይዛል። ስራውን መስራት ያለበት ፖሊስ ብቻ ነው ሲሉ ተናግረዋል። የዘንድሮ የለዛ ሽልማት እንዴት አለፈ? ለዛ በሚል መጠሪያ በየዓመቱ የጥበብ ሰዎችን እውቅና የሚሰጠው ሽልማት በብርሃኑ ድጋፌ ጠንሳሽነት ከተጀመረ 9 ዓመት አድርጓል። ትናንት ምሽት የተካሄደው የዘንድሮ ስነ ስርዓት እንዴት ነበር የሚለውን አጠር አድርገን እንየው። የዓመቱ ምርጥ ነጠላ ዜማ ይህ ዘርፍ ሙሉ በሙሉ በአድማጭ ተመልካች በተሰበሰበ ድምፅ የተወሰነ ሲሆን በዚህም መሰረት ጃምቦ ጆቴ በልባ በተሰኘ ነጠላ ዜማ ማሸነፍ ችሏል። የዓመቱ ምርጥ ተከታታይ ቴሌቪዥን ድራማ ተዋናይም ዘርፍ ሙሉ በሙሉ በተመልካች በተሰበሰበ ድምፅ የተወሰነ ሲሆን በዚህ መሰረት አበበ ባልቻ ወይም አስናቀ ከዘመን ድራማ አሸናፊ መሆን ችሏል። የዓመቱ ምርጥ አዲስ ድምፃዊ ዘርፍ 40% በዳኞች፣ 60% ከአድማጭ ተመልካች በተሰበሰበ ድምፅ የተወሰነ ሲሆን በዚህ ዘርፍ ድምፃዊት ቸሊና ማሸነፍ ችላለች። የዓመቱ ምርጥ ተከታታይ ቴሌቪዥን ድራማ ተዋናይት ዘርፍ ሙሉ በሙሉ ከተመልካች ድምፅ የተሰበሰበ ሲሆን በዚህ መሰረት አርቲስት ሃና ዮሐንስ ከዘመን ድራማ ማሸነፍ ችላለች። የዓመቱ ምርጥ የሙዚቃ ቪዲዮ ዘርፍ ሙሉ በሙሉ ከተመልካች በተሰበሰበ ድምፅ የተወሰነ ሲሆን በዚህ መሰረት ድምፃዊ ጎሳዬ ተስፋዬ ከእሁድ እስከ እሁድ በተሰኘው ቪዲዮ ክሊፕ ማሸነፍ ችሏል። የዓመቱ ምርጥ ዘፈን ዘርፍ ሙሉ በሙሉ በዳኞች ድምፅ የተወሰነ ሲሆን በዚህም መሰረት በኃይሉ ታፈሰ ወይም ዚጊዛጋ ሰርካለሜ በተሰኘው ዘፈን ማሸነፍ ችሏል። የዓመቱ ምርጥ ተዋናይት ዘርፍ 60% የዳኞች ድምፅ፣ 40% በተመልካች ድምፅ የተወሰነ ሲሆን በዚህም መሰረት የምስራች ግርማ በቁራኛዬ ፊልም ማሸነፍ ችላለች። የዓመቱ ምርጥ ተዋናይ ዘርፍ 60% የዳኞች ድምፅ፣ 40% በተመልካች ድምፅ የተወሰነ ሲሆን በዚህም መሰረት ዘሪሁን ሙላት በቁራኛዬ ፊልም ማሸነፍ ችሏል። የዓመቱ ምርጥ ተከታታይ ቴሌቪዥን ድራማ ዘርፍ ሙሉ በሙሉ በተመልካች በተሰበሰበ ድምፅ የተወሰነ ሲሆን በዚህም መሰረት ፋና ቲቪ ላይ የሚተላለፈው ደርሶ መልስ ድራማ ማሸነፍ ችሏል። የዓመቱ ምርጥ አልበም ዘርፍ 40% በዳኞች ድምፅ፣ 60% ከአድማጭ ድምፅ ተሰብስቦ የተወሰነ ሲሆን በዚህም መሰረት ቸሊና አሸናፊ መሆን ችላለች። የዓመቱ ምርጥ ፊልም ዘርፍ 60% በዳኞች ድምፅ፣ 40% በተመልካች ድምፅ ተሰብስቦ የተወሰነ ሲሆን በዚህም መሰረት ቁራኛዬ ፊልም ማሸነፍ ችሏል። ዘጠነኛው ለዛ ሽልማት ከተዘጋጁት 12 ሽልማት ዘርፎች ቁራኛዬ ፊልም 3 ሽልማት ዘርፎችን በማሸነፍ፣ ድምፃዊት ቸሊና 2 ሽልማት ዘርፎች በማሸነፍ ደምቆ አምሽቷል። ዘጠነኛው ለዛ ሽልማትም ታሪክ ለመሆን ለ10ኛው ቦታውን ለቋል። ፈረስ እየታረደ ነው የተባለባት ከተማ ምርመራ ጀምራለች። መረጃው የተሰማው ከአውስትራሊያ ኩዊንስላንድ ግዛት ነው። በዚች ግዛት ውስጥ በሚገኝ አንድ ቄራ ውስጥ ፈረሶች በከባድ እንግልትና መጎሳቆል የሚያዙበትን ሁኔታ የሚያሳይ አንድ ቪዲዮ በአገሪቱ ግዙፍ የቴሌቪዥን ጣቢያ ከተላለፈ በኋላ አገሬውን ለቁጣ ጋብዟል። ታዲያ ይህ ዘገባ ሕይወታቸውን ለሰዎች መዝናኛ በውድድር ያሳለፉ ፈረሶች አካላቸው ለመወዳደር አልፈቅድ ብሏቸው ከተገለሉ በኋላ ሕይወታቸው በእርድ እንደሚፈጸም ይፋ አውጥቷል። በአውስትራሊያ ፈረሶችን ማረድ ሕጋዊ ቢሆንም በአንዳንድ ግዛቶች ግን ከውድድር በጡረታ የተገለሉ ፈረሶች ወደ ሌላ የእንስሳት ማቆያ እንዲዛወሩ ብቻ ይፈቅዳሉ። በአውስትራሊያ የፈረስ ግልቢያ ተወዳጅ ስፖርት ሲሆን ከፍተኛ ገንዘብም ይገኝበታል። ባለስልጣናት በቅርቡ ከሚካሄደው የፈረስ ግልቢያ ውድድር አስቀድሞ የቀረበውን ይህን ውንጀላ አስመልክተው በሰጡት ምላሽ አስደንጋጭ ብለውታል። እንስሳትን ማጎሳቆልና ማንገላታት አስነዋሪ ተግባር ነው ያሉት የኩዊንስላንድ የግልቢያ ውድድር ሚኒስትር ስተርሊንግ ሂንቺልፍ ናቸው። የአካባቢው አስተዳደር በኤቢሲ ዘገባ ላይ ወደ ተጠቀሰው የእርድ አገልግሎት መስጫ ባለሙያዎችን ወዲያውኑ መላካቸውን አስታውቀዋል። የእርድ አገልግሎት በሚሰጠው በዚህ ቄራ ውስጥ በ22 ቀን ብቻ 300 የውድድር ፈረሶች መታረዳቸው በቴሌቪዥን ጣቢያው ዘገባ ላይ ተጠቅሷል። ዘገባው አክሎም ፈረሶች በዚህ ቄራ ውስጥ ይመታሉ፣ ይንገላታሉ ሲል ይጠቅሳል። የአውስትራሊያ የፈረስ ግልቢያን የሚያስተዳድረው አካል ፈረሶች ጡረታ ወጥተው ከውድድር ከራቁ በኋላ እምጥ ይግቡ ስምጥ ማወቅ አልቻልኩም ሲል ተናግሮ ነበር። ይህን መዝግቦ በመያዝ የሚከታተል አካል በሀገር አቀፍ ደረጃ እንዲቋቋምም ሀሳብ አቅርቦ ነበር። የፈረስ ግልቢያ ውድድር የሚያካሂደው አካል በእንስሳት መብት ተሟጋቾች ለዓመታት ይብጠለጠል ነበር። በ10 ሺዎች የሚቆጠሩ ሰዎች በቅርቡ የሚካሄደውን የፈረስ ግልቢያ ውድድር ይታደሙታል ተብሎ ይጠበቃል። ውድ የፈታ ዴሊ ቤተሰቦች፣ በዚህኛው የመረጃ መሰናዶ ያዝንላችሁ መረጃዎች እነዚህ ነበሩ። በሌላ የመረጃ ማዕድ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለሕዝቦቿም ሰላምና ፍቅርን ተመኘን።